መጥምቀ መለኮት ቅዱስ ዮሐንስ። በይሁዳ ንጉሥ በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ኤልሳቤጥ ትባላለች። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እግዚአብሔርም ልጅ እንዲሰጣቸው ይጸልዩ ነበር። ዘካርያስ በቤተ መቅደስ ዕጣን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገለጸለትና
ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች። ይህን በምን አውቃለሁ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እንድናገርህ ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜ የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም።
ወንድ ልጅም ወለዱ፣ ስሙንም ዮሐንስ አሉት። ዘካርያስ የልጁን ስም ዮሐንስ ብሎ ሲጽፍ አፉ ተፈታ፣ መናገርም ቻለ። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤልም እስከ ታየበት ቀን ድረስ በምድረ በዳ ኖረ። ምግቡም የበረሃ ማርና አንበጣ ነበር። በምድረ በዳም ሳለ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ መጣ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ተራራውና ኮረብታውም ሁሉ ዝቅ ይበል እያለ የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። እንግዲህ ምን እናድርግ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ
እያለ ያስተምር ነበር። ሕዝቡም የዮሐንስን ትምህርት ይሰሙ ነበር። እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በመንፈስ ቅዱስና በእሳት ያጠምቃችኋል በማለት ሕዝቡን ሁሉ ካጠመቀ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ሄሮድስ ግን የወንድሙን ሚስት አግብቶ ስለነበር ስለ ሄሮድያዳ ስለ ወንድሙ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው
አንድ ሰው ማግባት የሚችለው አንድ ነው፣ አንተ እያደረግክ ያለኸው ኃጢአት ነውና ንስሐ ግባ።
ዮሐንስ ሄሮድስ ንጉስ ቢሆንም እንኳን ንጉስ ነው ብሎ አልተወውም። ከክፉ ስራው እንዲመለስ ገሰጸው። ሄሮድስም ዮሐንስን ወደ እስር ቤት እንዲገባ አደረገው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው።
የምትሽውን ሁላ ጠይቅኝ፣ የመንግስቴንም እኩሌታ ቢሆን እንኳን እሰጥሻለሁ።
እናቴ ምን እንድጠይቆ ትፈልጊያለሽ? የዮሐንስን አንገት ቆርጣ አምጣልኝ በዩ። ንጉሥ ሆይ የመጥምቁን የዮሐንስን ራስ በዚህ በውጭት ስጠኝ። ንጉሡም አዘነ፣ ቃል በመግባቱም ተጸጸተ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች ሲል እንዲሰጧት አዘዘ። ልኩም የዮሐንስን ራስ መስከረም 2 ቀን አስቆረጠ። በዚህም ሄሮድያዳና ልጇ ተደሰቱ። ከዚህም በኋላ ምንም ችግር እንደማይገጥማቸው አሰቡ። ነገር ግን የቅዱስ ዮሐንስ አንገት ማስቆረጣቸው ሰላም አልሰጣቸውም። ሄሮድስም ተቀጸፈ። የዮሐንስም አንገት ለ15 ዓመታት ስታስተምር ቆይታ ሚያዝያ 15 ቀን አረፈች። ልጆችዬ ከቅዱስ ዮሐንስ ታሪክ ምን ተማራችሁ? ዘፈንና ጭፈራ ምን እንዳመጣ አያችሁ አይደል? ሄሮድስ በዘፈን ምክንያት የቅዱስ ዮሐንስን አንገት አስቆረጠ። ዘፈን ኃጢአት ነው፣ እንዳትዘፍኑ እሺ። የማይሆን ቃልም መግባት የለብንም። በቀጣይ በሌላ ታሪክ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።